አስፈላጊውን እርምጃ ለመውሰድ ዝግጁ ነን።
እነሱ ምንም ዝም ብለው ህዝብ እየሞተ እያዩ ማንን ሊያስተዳድሩ ነው? እኔ ምርጫ የሚሉ ሰዎች እኔ ይገርሙኛል። እኔ ወንበር ለመያዝ ነው፣ ወንበር ይዞ ማንን እንዲያስተዳድሩ? እኔ እሱ በጣም ነው የሚደንቀኝ። ጦርነት እናነሳለን፣ እንደዚህ እናደርጋለን፣ ማንን ሊያስተዳድሩ ነው? እና ይሄ አሳፋሪ ነው፣ አሳፋሪ ነው። በተለይ ልደቱ የሚባል ሰውዬ 97 ወጣት አስጨረሰ። አሁን ደግሞ ወዲያ ወዲህ ይላል። እረፍ፣ እረፍልን፣ እረፍልን እበለው፣ እረፍልን። አንዴ እዛ አንዴ እዚህ ያልክ አታማስል፣ ማማሰያ አትሁን በለው፣ ንገርልኝ፣ እንደው አስተላልፍልኝ። በቃ ይህን ነው የምናገረው። እንኳን አገኘኋችሁ፣ ደስ ብሎኛል። ፖለቲካ አይጠቅምም ለዚች ሀገር። አሁን በሽታችን እናስተምር፣ ወረርሽኛችንን ጸሎት እያደረግን እንዳን።
አስፈላጊውን እርምጃ ለመውሰድ ዝግጁ ነን።
ትናንትና የዶክተር አብይን መልስ ሰምተው ከሆነ?
በጣም ደስ ብሎኛል፣ ደስ ብሎኛል። እንደውም እስካሁን ችላ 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 ትዕግስት፣ እንደውም እሱ በጣም ጎበዝ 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 መሪ ነው፣ ጎበዝ መሪ ነው። ትዕግስቱ ከአቅሙ በላይ እንደዛ እየተሰደበ እንሰማቸዋለን እኮ እነ ጌታቸው ረዳ ሌቦች፣ እንደገና 4 ኪሎ መንግስት የመጣ ተላላኪ ቅጥረኛ አይባል። ጥሩ ጎበዝ መሪ ነው፣ የበሰለ መሪ ነው፣ በጣም ጀግና መሪ ነው። እርምጃውን እደግፈዋለሁ፣ በአቅሜም እኔ እታገላለሁ። በቃ።
ደስ ነው ያለኝ። በቃ ትክክለኛ እርምጃ እንወስዳለን ማለቱ በጣም ነው ያስደስተው። የህዝቡ ፖለቲካውን ወዲህ ወዲህ ከሚያደርጉ ህዝቡን ሊያግዙ ይገባል። አብይን ሊያግዙት ይገባል። እንደኔ ሀሳብ ማለት ነው። ግን እስከ ዛሬ አብይም ደግሞ ያው እሽሩሩ እያለ የነበረ ነገር እርምጃ ከወሰደ ጸጥ ለጥ ይላል። ይሄ ነው የሚያስደስተኝ እና ያው ድሃውን ብቻ በተለያየ መንገድ ቢደግፉ ደስ ይለኛል።
ያው የእሳቸው መልስ እንግዲህ ለሚገባው እንዲገባው ነው። ያው እኔም የገባኝ ነገር አለ። ስለዚህ ያው ከምንም በላይ ሀገርና ሕዝብ እንደሚቀድም ነው። ምክንያቱም ለሀገርና ለሕዝብ ሲባል ያው እንግዲህ ከዚህ በላይ ምንም ነገር የለም። ያው አንተም እኔን እንደዚህ interview ልታደርገኝ ቆመህ የቻልከው እኮ ያው ሀገር ሰላም በመሆኑ ነገሮች በመረጋጋታቸው ነው። ስለዚህ መጀመሪያ ቅድሚያ የሚሰጠው ነገር ነው። ስለዚህ እኔ ጥሩ ነው የሚል ሀሳብ ነው ያለኝ። አዎ፣ ምክንያቱም መቼም ሀገር የሚቆመው ህዝብ ሲኖር ነው። አረ ስለዚህ ህዝብን ያማከለ ነው መልሳቸው የሚል ነው የኔም ሀሳብ፣ ልክ ነው የሚል ነው።
ትክክለኛ መልስ ነው በቃ የሰጡት። ለምን ለህዝቡ ደህንነት ሲባል አስፈላጊውን እርምጃ መውሰድ እንዳለባቸው እሳቸውም እንደዚህ አይነት የሚናገሩትን ህዝቡን የሚያደናብሩትንም ፖለቲከኞች እያዩ አስፈላጊውን እንትን መስጠት እንዳለባቸው ነው የሚሰማኝ። እኔ ይሄን ነው የሚሰማኝ።
ግን የዶክተር አብይ ዓላማ እኔ ብቻ ሳይሆን የዓለም ህዝብ ተቀብሎት ሸልሞታል እና የዓለም ህዝብ አጨብጭቦ የሸለመውን እኛ ብንኮንነው አይሆንም። ስለዚህ እኔ ዶክተር አብይን እደግፋለሁ። ምክንያቱም እሱ አሁን ስለ ፖለቲካ አይደለም የሚያወራው፣ ስለ በቃ ቤት እንዴት አድርገን ከዚህ በሽታ መውጣት እንዳለብን የምንወጣበትን መንገድ እያመቻቸ ስለሆነ እኔም ሁሉም የህዝቡ ሀሳብ አሁን ትኩሳቱ ያለው ሁሉ እንትን ህዝቡ እንትን ላይ ነው፣ በሽታው ላይ ነው፣ ኮሮና ላይ ነው እና ስለ ሌላ ነገር ባይወራ፣ ስለ ፖለቲካ ባይወራ፣ ባንነቋቆር ጥሩ ነው ባይ ነኝ።
ጥሩ ነው፣ ግን ወደ መሬት ይወርዳል ወይ የሚለው ነው። አሁን ዶክተር አብይ በጣም ብዙ ጊዜ እንደዚህ አይነት ዛቻዎች ሰምተናል። በጣም ብዙ ህዝቦች ከድህነት ባሻገር በችግር እየማቀቁ ባሉበት ጎጆ ተፈናቅለው ቤታቸው እስኪቃጠል ንብረታቸው እስኪቃጠል ብዙ ነገር ሲሆን የህግ አግባብ ህግ ወደ መሬት ሳይወርድ አይተናል። ግን እንግዲህ አሁን እኔ እደግፋቸዋለሁ ማለት ከነሱ በጣም ብዙ ምጠላላቸው part አለ። አብይ ግን አሁን ግዴታ መደገፍ አለብን ብዬ ነው የማስበው። ግን ሰው ምንድነው እኔ በግል አይደለም እኔ የምጠላቸው አሰራራቸው፣ የፓርቲያቸው እንትን ያ ነገር እጠላው የምደግፈው የምጠላው ነገር አለኝ። ግን እንደ ዜጋ አሁን ካለንበት አንጻር ጥሩ እንትን ነው እና እርምጃም ደግሞ ያስፈልጋል ባይ ነኝ እንደኔ ከሆነ ማለት ነው። ኃይል ሊባሉ ይገባሉ እነዚህ ሰዎች። ምክንያቱም ከመስከረም 30 በኋላ መንግስት የለም። Already ይሄ የጸብ ቅስቀሳ ነው። ከጸብ ቅስቀሳ ምንም የሚተናነስ ነገር የለውም። ምክንያቱም አሁን ትንሽ እፎይ ብለን ነበር። እንደውም በዚህ በኮሮና እኔ አንድ መልካም አጋጣሚ ያለው ባይ ነኝ እንደውም ይሄ ኮሮና፣ ምክንያቱም በጣም ብዙ አደብ ያስገዛቸው ሰዎች አሉ።
በጣም ብዙ ሀይ ባይ ያጡ ሰዎች መንግስት ሀይ ባይ ሳይላቸው የቀረ ግን ወረርሽኙ ሀይ ያላቸው ቤታቸው ያስቀራቸው ብዙ ገመና አለ። እና ያ ደግሞ አሁን መንግስት ደግሞ እንደዚህ አይነት ሰዎች በህግ ተጠያቂ ሊያደርጋቸው
መንግስትን ሊደግፉበት የሚችሉበት ነገሮች፣ ህዝቡ ሊደግፉበት የሚችሉበት ነገሮች፣ ሰው ከችግር ከራብ የሚወጣበትን ነገር እንጂ የሚታሰብበት ጊዜ አይደለም። በተለይ ሰው የሚበላው የሌለው እኮ ህዝብ ነው ያለው። ይህ ማሰብ ጭራሽ የለባቸውም እንደኔ ሀሳብ ማለት ነው። እንደ ግል ሰው የተቸገረ ህዝብ ነው የሚበላው። በየሱቁ የሚጨምረውን ነገር ሊቆጣጠሩና ሊያግዙት ሲገባ ይሄንን ሊያስቡት አይገባም። እኔም ተጠቃሚ ገዢ ስለሆንኩ እገዛለሁ እያንዳንዱ ነገር። ግን በየቀኑ እየጨመረ ድሃው ነው ዞሮ ዞሮ ድሃው ነው እየተጎዳ ያለው። ሟቹም ድሃው ነው በፖለቲካ ውስጥ ስታይ። ስለዚህ ድሃውን ሊያግዙ ይገባል። እያንዳንዱን ነገር ሊቆጣጠሩት ይገባል። ከዘይት አቅም፣ ከተለያዩ ጥራጥሬ አቅም ድሃው ገዝቶ ቆርጥሞ የሚበላው የሌለው ህዝብ ነው። ያንን ሊያግዙ ይገባል እንጂ ፖለቲካ
በእኔ እንደ ዜጋ፣ እኔ ዜጋ ነኝ። ስለዚህ ሀገሪቷ ይመለከተኛል። ስለ ፖለቲካ በጣም ጠለቅ ያለ ነገር ባላቅም ግን በአሁኑ ሰዓት እነሱ ይህን አጋጣሚ ተጠቅመው የስልጣን ጥማቸውን ነው። ምክንያቱም ህዝቡ አሁን የፖለቲካ ቁርሾ አይደለም የሚፈልገው። አሁን ህዝቡ መረዳት እንደዚህ አይነት የግንዛቤ ነው የሚፈልገው። ለሀገራችን እነሱ ለሀገራችን የሚያስፈልጋትን ነገር እነሱ ወደፊት ተመርጠን ለሀገራችን የሚያስፈልጋትን ነገር እንሰራለን ካሉ መጀመሪያ ህዝቡ መቆየት አለበት። ስለዚህ ህዝቡን መታደግ አለባቸው። ነገ የሚመሩት ህዝብ ዛሬ ታድገውት ነው ያን ይህን ድልድይ ይህን ችግር መሻገር አለብን። እነሱ ግን እያሰቡት ያለው እያደረጉት ምግባራቸውን ስናይ ይሄ ነገር እንትን አይልም እና ህዝቡም የሚጠቅመውን ነገር ማየት አሁን ላይ ቆም ብለን ማሰብ ያለብን ይመስለኛል። እነሱም ቆም ብለው ማሰብ አለባቸው። ምክንያቱም የህዝብ ጤንነት ነው የሚቀድመው። አገር ለማስቀጠል ግዴታ ህዝቡ ጤነኛ ህዝብ መረከብ አለባቸው። ስለዚህ ይሄ አሁን የፖለቲካ ይሄ አቃቂር ማውጣት መንግስትን መነቀፍ ሳይሆን መንግስትን መደገፍ ያለባቸው ጊዜ ነው። እና ምርጫውን በተመለከተ አሁን የሽግግር መንግስት እናቋቁማለን ምናምን የሚሉት ነገር አለ። ይሄ ደግሞ ተገቢ አይደለም። ይሄ የስልጣን ጥም ነው። ሁለተኛ ነገር ደግሞ እኔ እንደው መጥፎ ቃል መጠቀም ባልፈልግም እንደው ስግብግብነት ነው የሚመስለው። ምክንያቱም አሁን ያለንበት ችግር ዓለም ላይ ትላልቅ ሀገሮች ሀያላን የምንላቸው ሀገሮች ስንት የስንት አመት ስንቅ አለን የሚሉ የሚቀማጠሉብን ሀገሮች ስንት ዜጎቻቸው almost ከ70,000 ምናምን ሺህ በላይ ያደገበት ነው አሁን ያጡበት ደረጃ። እና ያ እንደዛ እያየን እንደዛ በስጋት ዓለም በስጋት በተሞላችበት ጊዜ እነሱ የሽግግር መንግስት የትኛው በየትኛው ማን ነው በዚህ ሀገር አሁን ሌላ አዲስ ፓርቲ መጥቶ ምንድን ነው የሚያደርገው? አገሪቷ already በጣም ብዙ ብዙ ፈተናዎች ተጋርጦባት ተደቅነውባት ባለችበት ሰዓት በበሽታም በፖለቲካውም ትኩሳት አሁን በተለይ ምስራቅ አፍሪካ ላይ ያለው የሰላም እንትን ይሄን ያህል ነው የምትልበት ጊዜ አይደለም። ቀጠናው መጥፎ ቀጠና ሆኗል አሁን ላይ። እና አሁን እንግዲህ እኔ እንጃ እንዴት ምን አስበው እኔ ካለማገናዘብ ይመስለኛል ይሄ የፖለቲካ ብስለት እጥረት ማጣት ይመስለኛል። ምክንያቱም ሀይባይም አጥተዋል፣ እውነቱን ለመናገር ሀይባይም ያጡ ነው ያሳያል እንዳጡ። እና ያ ደግሞ ጥሩ አይደለም። ቆም ብለው ሊያስቡበት ይገባል ባይ ነኝ። አሁን እኛ ፖለቲካ ሳይሆን ይህን ከዚህ ወረርሽኝ እንዴት እናምልጥ፣ እንዴት ከዚህ ስጋት እንዴት እንውጣ፣ ይህን ድልድይ እንዴት እንሻገረው የሚለው ነገር ሁላችንም ተሰባስበን ተቃዋሚም አሁን ላይ በስልጣን ላይ ያለውም ፓርቲ ተነጋግረው ይህን ህዝብ ከዚህ ችግር ማሻገር አለባቸው ባይ ነኝ።
ያው ስማቸውን ባጠቅስ ጥሩ ነው። ምክንያቱም ለእንትኑም አዎ ያው ምን አለ መሰለ፣ እኔ አሁን ሰኔ 30 ምናምን መሆኑ አይደለም፣ ያው ያለንበትን ወቅት ማገናዘብ ነው። ያው በብዙ ነገር ነው ያለነው። ብዙ ኮሮና አለ፣ የተለያዩ ነገሮች አሉ፣ በዘር በምናምን እነዚህ ነገሮች እና መጀመሪያ እነዚህ ነገሮች ናቸው መስተካከል ያለባቸው። ያው እኔ ስኖር ነው ምርጫውም ምኑም መቼም መንግስትም እንትን የሚለው ህዝብ ሲኖር ነው። ስለዚህ ቅድሚያ የሚሰጠው ያው ይሄ መሰረታዊ ነገሮች አሉ። እነዚህ ነገሮች እንትን ካሉ ያው ምርጫው ነገ የሚሆን ነገር ነው። ያው ይቅር አይደለም ምርጫው፣ ነገር ግን ያው ምንድነው ምርጫውን ለማድረግ ቅድሚያ መስተካከል ያለባቸው ነገሮች አሉ። ያው አሁን የምናያቸው ነገሮች አሉ። ስለዚህ እነዚህን ነገር መጀመሪያ እኛ መታገል አለብን። እነዚህን ነገር ማሸነፍ አለብን። ነገን ለመኖር ግድ እነዚህ ነገሮች ዛሬ መቀነስና ያው የሆነ ነገር ላይ መድረስ አለብን የሚል ነው እኔ አስተሳሰቤ ነው።
አስተያየታቸው ትክክል ነው ብለህ ታስባለህ? በእንደዛ አይነት ወቅት እንደዛ አይነት አስተያየት መስጠታቸው፣ ስለዚህ ጉዳይ ማውራታቸው?
Okay፣ ያው አሁን እኔ በእነሱ እንትን ሆኜ ይህንን ነገር ማሰብ አልችልም። ያው ለእነሱ ሊመስላቸው ይችላል።
ግን ያው እንደኔ ልክ አይደለም ነው ያው እየነገርኩ ያለ ቅድሚያ የሚሰጠው ነገር አለ ነው። ያው መጀመሪያ ቅድሚያ የምንሰጣቸውን ነገሮች አስተካክለን ያው ነገ ከነገ ወዲያ ደግሞ ይደርሳል ያ ነገር። እዚህ መጀመሪያ አላህ ይሄንን ነገር ያንሳልን የመጣውን ነገር ማለት ነው። እዚህ ኢንሻአላህ ይሄ ነው የኔ አስተያየት።
ጀዋር እና ልደቱ ባለፈው የሰጡትን አስተያየት ሰምተዋል። እሱን ጉዳይ እንዴት አገኘው?
በጣም የሚገርም ነው ይህ ጉዳይ። በቃ ሰው በዚህ ሰዓት ስለ ጤንነቱ የሚያስብበት ሰዓት ላይ ከእንደገና ሰው ስለ ፖለቲካ ማውራት ሲጀምር በጣም ነው የሚከብድ ነገር ነው። በጣም አሁን ስለ እንደዚህ አይነት ስለ ምርጫም ስለምንም የምናስብበት ወቅት አይደለም። አሁን ያለንበት ሁኔታ ያለንበት የኮሮና አለ፣ በዚህ ጋር ደግሞ የተለያየ ነገር አለ። ስለዚህ ያው አሁን በዚህ ሰዓት መጠበቅ ያለብን እንትኑን ብቻ ነው፣ ስለ በሽታው ብቻ ነው ያለን ትኩረት መስጠት ሰጥተን እንትን ማለት ያለብን ይህን ነው ማለት ፈልገው።
ያው እንግዲህ ሰሞኑን እንደምትሰማው መስከረም 30 ላይ የዚህ መንግስት ስልጣን ያበቃል እና ተቃዋሚ ፓርቲዎችም እንግዲህ መስከረም 30 ላይ ስልጣን መካፈል አለብን፣ የሽግግር መንግስት መቋቋም አለበት ይላሉ። እንዳውም ከነዚህ በደንብ ጮክ ብለው ከሚናገሩት ውስጥ ጀዋር እና ልደቱ ናቸው። እንደ ይህን አስተያየት እንዴት አገኘው?
እኔ ይህንን የተቃዋሚዎቹን እንትን ምንም አልደግፈውም። ምክንያቱም አሁን ዶክተር ያው በጊዜው ስልጣን ላይ ያለው ጠቅላይ ሚኒስትሩ ሀሳቡ በሙሉ ስለ ኮሮና ነው። ስለዚህ አሁን ሌላ ስራ የለንም፣ ስለ ኮሮና ነው ሁሉም የሚያቀነቅነው ስለ ኮሮና ነው። እና ያልሆነ እንትን ማለት ያልሆነ ፖለቲካ በአሁን ሰዓት ፖለቲከኞች የሚያወሩት የሚያቀርቡት እንትን ምንም አልተመቸኝም። እኔ አብሶ ያው ነገሌ ብዬ ስማቸውን አልጠቅስም፣ ግን የፖለቲካው በአሁን ሰዓት ስለ ፖለቲካ ማውራት የለብንም። ህዝብን ነው ማዳን ያለብን። እርስ በራሳችን መረዳዳት ነው ያለብን እንጂ ስለ ፖለቲካ ምንም አይነት እንቅስቃሴ ማድረግ የለብንም ባይ ነኝ እኔ።